ሰላም የዩቲዩብ ተከታታዮቼ፣ ዛሬ እንደተለመደ እናንተን የህልም ፍቺ ይዤላችሁ ቀርቤያለሁኝ። ከህልሞቹ ጋር መቅደላይ ነኝ። እንድትከታተሉኝ ጋብዛችኋለሁ። ህልሞቻችሁ እንዲፈታ የምትፈልጉትን comment section ስር ማስቀመጥ ትችላላችሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደውል ምልክቷን መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛ ቻናል አለኝ። ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቪዲዮቹን የሚያዩዋቸው ጋብዣችኋለሁኝ። እንዲፈታ የምትፈልጉትን ህልም መጨረሻ የምለቀው ቪዲዮ ላይ ማስቀመጥ ትችላላችሁ። ሶስት ቪዲዮ አይታችሁ ደግሞ ካልተፈታ አልተፈታም ካላችሁን ስር ህልሙን ማስቀመጣችሁ እንዳትረሱ። የምትቸኩሉም ካላችሁ ደግሞ ፍቾችን ብቻ check እያደረጋችሁ ጠብቁኝ። ያው የምትቸኩሉ ከሆነ ያው ሌላው ግን ያው በተራው መፈታቱ አይቀርም። እንደዛ አድርጉ። ቪዲዮቹ ሲረዝምባችሁ በማፍጠኛ እዩዋቸው። ሁለተኛ ቻናሌን ደግሞ ቤተሰብ ያልሆናችሁ ቤተሰብ ሁኑ፣ subscribe አድርጉ። ቪዲዮቹንም እዩዋቸው ጋብዣችኋለሁ። ትጠቀሙበታላችሁ ብዬ ማስበውን share አደርጋችኋለሁ። አሁን ወደ እናንተ ህልም ፍቺ ወስዳችኋለሁ። ሳምሪ መቅዲ ሰላም ነሽ? እግዚአብሔር ይመስገን። ህልሜ ስለፈታሽልኝ አመሰግናለሁ። እሽና በህልሜ ከእናቴ ጋር እመቤቴ ቤተክርስቲያን ሆነን ዝክር ጠላ እየተሰጠ ልንጠጣ እናቴ ተጋፍታ በብረቱ ኩባያ አስቀዳች ልጠጣ እያለች እኔ ሃይላንድ ልቀበል ብዬ ካገኘው ልፈልግ ሄጄ አጥቼ አዲስ ሃይላንድ ልገዛ ብዬ ሱቅ 10 ብር ስሰጣቸው ትልቁ ነው ይሄ ትንሹን ስጪኝ እያልኳት ሳልገዛ ጠላውንም ሳልቀበል ነቃው። ሌላ ከድሮ ፍቅረኛዬ ጋር ስንሳሳም አየሁኝና አብረን ኬክ ነገር ቀርቧል። ትንሽ በልቼ እሱ ቀምሶ ትቶ ሄደና እህቴ ከኋላችን ተቀምጣ ነበረ የራሷ እየበላች። ከዛ እየጠበኩት ተመልሶ መጣና ተቀምጦ የእሱን ኬክ መቅመሴን እያወራን ነቃው። መቅዲ ያበዛሁብሽ ፍችልኝ ውዴ፣ አመሰግናለሁ። እሺ እናት፣ ያው እመቤቴ ቤተክርስቲያን ያው ብትሄጂ ጥሩ መልካም ነው። ብትሄዱ መልካም ነው። ያው ታቦቱ ጠርቷችኋል። ግን እዛ ጋ ያለው ጠላ ያው እናትሽ ተቀበሉ፣ አንቺ ግን አልተቀበልሽም። ያው ጠላ ነገር ስለሆነ ያው መጸለይ ያስፈልጋል። እንደዚህ አይነት ነገር እንዳይመጣ ያው መጸለይ መጠንቀቅ ያስፈልጋል። ያንን ነው የሚያመላክተው። ያው አንቺ አለመቀበልሽ ጥሩ ነው። ጠላ ያው ነገር ስለሆነ ጥሩ አይደለም። ከድሮ ፍቅረኛ ጋር ስንሳሳም ያልሽው ያው መሳሳም ብዙ አይነት ፍቾች አሉት፣ ማለት እንደ ህልሙ ሁኔታ ማለት ነው። ያው ተላልፎ መሰጠት መካደንን ቢያመላክትም ግን በዚህ ላይ ፍላጎትን ወደ ማግኘቱ መቃረብንም ያመላክትሻል። ኬክ ጣፋጭ ነገር ያው ሲሳይ ስለሆነ አብራችሁ እንትን ማለታችሁም አብሮነትን ያመላክትሻል። ግን ወጥቶ ተመልሶ ወደ ቤትሽ እንትን ቢልም በመሀል የሆነ እንትን ክፍተት ቢኖርም ካለም ማለት ነው። ያው የድሮ ፍቅረኛ ነው ያልሽኝ ክፍተቱ መልሶ ደግሞ የሚስተካከል እንደሆነ ነው የሚያመላክትሽ። እና ጣፋጭ ነገር በአጠቃላይ ሲሳይን ነው የሚያመላክትሽ። በጣም ቆንጆ ነው። ያው መሳም እንዳልኩሽ ፍላጎትን ወደ ማግኘቱ መቃረብንም ያመላክታል። ያው አብሮነታችሁን የምትፈልጊው የምትመኝ ከሆነ ያ ነገር እንደሚመጣ ነው የሚያመላክትሽ። ያው ጸሎት አድርጊ። አርሴማ ላፍ መቅዲ፣ እኔ ማዳም በእኔ አልጋ ላይ ስትተኛ አየዋት። በህልሜ የማዳም ባል ተደብቆ ያየኛል። ከዛ አየው። እሺ አልጋ ያው ጸጋና ትዳር ስለሆነ ያው አንቺ አልጋ ላይ መተኛቷ ትንሽ እንትን አይደለም። ምክንያቱም ያው ያለሽ ጸጋ ወይም ደግሞ ባለሽ ነገር ያው እንትን መመቅኘት እንዳይኖርባት ያው ተጠንቀቂ። ያንን ነው ጸሎት አድርጊ። ያንን ነው የሚያመላክትሽ። ሰናይት መቅዲ፣ በህልም በጣም ብዙ እና ጥርት ያለ ማራኪ ደመና በሰማይ ላይ በጣም ወደ መሬት ቀርቦ ሲሳብ ከእናቴ ጋር ተመስጠን ስናይ በጣም ንጹህ ጥርት ያለ ሁለት ከላይ ወደ ታች የቆመ በረዶም ነበረ። እሱም እያየው ሳለው አብረውኝ የሚማሩ ልጆች ወደ ትምህርት ቤት ሲሄዱ በርቀት አየሁ። እንዴ አሁን ተመልሰን አሁን ይሄዳሉ ብዬ ልደርስባቸው እያልኩኝ ነበር። ከትምህርት ዓለም ከወጣው ግን ቆይቻለሁ። ምን ይሆን? ስለምትፈችልኝ አመሰግናለሁ። እሺ ትምህርት ያው ከህይወት የምትወስጃቸው ትምህርቶች እንዳሉ ነው የሚያመላክትሽ። ያው ያንን ነው የሚያመላክተው። ያው ትምህርት ከህይወት ነው፣ ከህይወት የምታገኛቸው ትምህርቶች እንዳሉ፣ ከህይወት የምትማሪያቸው ነገሮች እንዳሉ ነው የሚያመላክትሽ። የጠራ ደመና ቆንጆ ነው። ያው መልካም ነገር ሊመጣ እንደሆነ የሚያመላክትሽ ነው። ቆንጆ ነው። ጸሎት አድርጊ። እስጢፋኖስ መቅዲ ሰላም። በህልም ቤተክርስቲያን በር ላይ ለማኝ ሆኜ ቁጭ ብዬ ነበረ እና አንድ ሀብታም ሰው የሚያምር መኪና ይዞ መጣ እና ምን ፈልገሽ ነው አለኝ። ስልኬ ጠፍቶብኝ አልኩት። ከዛ ቤተክርስቲያን ገብቶ ቢሮ የሚሰሩ ሰዎች ነበሩ። ወረቀት ፈርሞ አስተካክሎ የታሸገ ባለ 200 ብር ስልኬ ሰጠኝ፣ ብርና ስልኬን ሰጠኝ። ሌላ ደግሞ በተደጋጋሚ አንድ ሴት 50 ብር ብሰጠኝ አያለሁ፣ ስትሰጠኝ አያለሁ። ምን ይሆን? አመሰግናለሁ። እሺ፣ ያው ስልክ ጸሎትን ጸሎት እንድታረጊ ነው። ያው ጠፍቶ አገኘሽው፣ በጣም ቆንጆ ነው። ጸሎት ነው ስልክ ጸሎት ጸሎት፣ በርቺ። ብሩ ደግሞ 200 ብር የምኞት መሳካትን ነው የሚያመላክትሽ። በጣም ቆንጆ ነው። በሌላኛው ደግሞ ያው ብርን ብርን ስለሆነ የሚያመላክተው ሲሳይ ነው፣ የምታገኘው ነገር እንዳለ ነው የሚያመላክትሽ። በጣም ቆንጆ ነው። አንዲት ሴትም 50 ብር ስትሰጥሽ ማየትሽ 50 ብርም እንደዛ የምኞት መሳካት፣ መልካም ነገር ያው የምታገኘው ነገር እንዳለ ነው የሚያመላክትሽ እና በጣም ቆንጆ ነው። ጸሎት አድርጊ፣ ቆንጆ ነው። ዮኪኒ ዋዳ መቅዲ እንዴት ነሽ? እግዚአብሔር ይመስገን። የሆነች ቀይ ሴት ናት። በህልም የስልክሽ ጥሪ በጣም ነው የሚወደው፣ እንዳትቀይሪውስ እሺ ትለኛለች። በሌላ ቀን ደግሞ የጓደኛዬ እህት እኔ ባሌ ናቸው ወይንም ባላ ናቸው አልገባኝም። ወይም የስልክሽ ጥሪ እኔ የእግሮችሽን ጥፍር በጣም ነው የምወደው ትለኛለች። ምንድን ነው? እሺ፣ ያው ስልክ ጸሎትን ስለሆነ የሚያመላክተው ጸሎት አድርጊ። ያው ያቺ ሴት ቀይ ሴት ነች አይደል? በእመቤቴ ትመሰላለች እና ያው እመቤቴ ማመስገንሽን እንደዛ በርቺ፣ ያንን ነው እና ጸሎት በደንብ አድርጊ። User LZ hi መቅዲ፣ ነጭ ድፍን ጫማ አድርጌ የሄድኩኝ ጭቃ ነክቶብኝ የወንዝ ውሃ ልታጠብ ብዬ ጎንበስ ስል ብር ከእጄ ውሃ ውስጥ ገባ ወይ ብዬ አወጣሁት። እሺ፣ ነጭ ጫማ የሚያመላክትሽ ብዙ ልፋት የሌለው ጥሩ ገቢ የሚያስገኝ ስራ ነው የሚያመላክትሽ። ግን ያ ስራ ያው አንቺን ኃጢአት ውስጥ የሚያስገባሽ እንዳይሆን መጠንቀቅ ይኖርብሻል። ምክንያቱም ጭቃ ኃጢአትን ስለሆነ የሚያመላክተው። ስታጥቢ ብታይ ጥሩ ነበር። ያው ልታጥቢ ስትይ ነው ያየሽው። ለማንኛውም ያው መጠንቀቅ ያስፈልጋል። ያንን ነው የሚያመላክትሽ። ብሩ ያው ብር ነው፣ ሲሳይ ነው። ውሃ ደግሞ እህል ውሃ ነው የሚያመላክትሽ። ጥሩ ነው። ገብቶ ማውጣትሽ ምንም እንትን የለውም። ቆንጆ ነው። User DN ሰላም መቅዲ ሰላም፣ ህልም ስለፈችልኝ አመሰግናለሁ። እሺ እናት፣ በህልም ፍራሽ ላይ ከልጆች ጋር ተኝተን ከፍራሹ ስር ትልቅ እባብ ሁለት ጊዜ ስወረወር ፍራሹ ስር ይመለሳል። እየጮኩኝ ልጆቼን ይዤ ከቤት ወደ በረሃ ስወጣ አንድ ሴት መታ አይዟችሁ ብላ አባብላ ጭንቅላቱን መታ በሁለት እጇ ይዛ ከቤት ታወጣዋለች። ከዚያ ወደ ቤት ግቡ አትፍሩ ስትል ወደ ቤት ገባን። እሷ ደግሞ ከግቢ ውጭ ይዛው ሄደች። በእናትሽ መቅዲ ፍችልኝ ጨንቆኛል፣ ካላስቸገርኩሽ በእናትሽ። ችግር የለውም። እሺ። እሺ፣ ያው ሴጣን ነው እባብ የሚያመላክተው እና እንኳንም ከቤትሽ ወጣ። ያቺ ሴት ያው በእመቤቴ ትመሰላለች፣ አወጣችልሽ። በጣም ቆንጆ ነው። ያው ፍራሽ ጸጋን ስለሆነ የሚያመላክተው እና እንኳንም ወጣ። ያው እናንተ ተመልሳችሁ ገባችሁ። በጣም ቆንጆ ነው። ያው ሴጣን ነበረ ወጥቷል። እና ጸሎት በርቺ፣ በጸሎት ያለ ነው። User HC ሰላም መቅዲ ሰላም፣ ህልሜን ስለምትፈችልኝ አመሰግናለሁ። እሺ እናት፣ የዛሬው ደግሞ አንድ ማውቀው ሰው ያገባ ነበረ። እዛ ሄድኩ።
ከቤተሰብ ጋር ሰርጉ በመዝሙር ነበረ። ከዛ እኔ ወደ ቤት ተመለስኩኝ። እሱ ደግሞ ከኔ ጋር መጣና ምን አላወራም። ሸሚዙ ወደ ታች ሳብ ያደርገዋል። እኔ ደግሞ አስተካክለታለሁ፣ ግን ምንም አናወራም። ዝም ብሎ ወደ ቤት ሄድ ነው የምንገባው። በእውነታው የዛሬ ሳምንት እሱ ከሌላ ሴት ጋር ሽምግልና አለው። መቅዲ ትንሽ ለማንበብ ይከብድሻል፣ ቀስ ብለሽ አንብቢ። በጣም ነው የምወድሽ፣ ሁሌ እከታተልሻለሁ። አመሰግናለሁ እናት፣ እኔም እወድሻለሁ። እሺ፣ ሰርግ መታደምሽ በጣም ቆንጆ ነው። አስደሳች ነገር ከፊትሽ እንዳለ ነው የሚያመላክትሽ እና አብራችሁ መንገድ ስትሄዱ ማየትሽ አብሮነትን ነው የሚያመላክተው። አብሮ የህይወት ጉዞ እንዳላችሁ ያመላክትሻል። አብሮነታችሁ ሸሚዝ ማድረጉ ደግሞ ሸሚዝ ጸጋን ነው የሚያመላክተው። አንቺ ስታስተካክይ ማየትሽ በጣም ቆንጆ ነው። ግን እዚህ ጋር ያው ሽምግልና ለሌላ ሰው ልኳል ነው ያልሽኝ። እዚህ ጋር ትንሽ ያልተነበበልኝ ሽምግልና ለሌላ ሰው ልኳል ነው። ግን ይሄ አብሮነታችሁን አብሮ መንገድ መሄድ አብሮነትን ነው የሚያመላክተው። አብሮነት እንዳላችሁ ነው የሚያመላክትሽ እና ወደ ቤት ደግሞ መግባታችሁ አንድ ላይ መሆኑ አብሮነትን ነው እሱ በሚያመላክተው እና ያው የምትፈልጊ ከሆነ አብሮነታችሁን ያ የሚሆን ነው እንደሆነ ነው የሚያሳይሽ። ያው ግን እዚህ ጋር ያው ሽማግሌ ልኳል ነው ለሌላ ሴት ያልሽኝ እዚህ ጋር ትንሽ ግልጽ አይደለም ወይስ ሽማግሌ ነው እሱን ያልሽው? እና ግን ያው መታደምሽ መዝሙሩም በጣም ቆንጆ ነው። አስደሳች ነገር ከፊትሽ እንዳለ ነው የሚያመላክትሽ። ያው ከእሱ ጋር አብረሽ መንገድ መሄድሽ አብሮ የህይወት ጉዞ እንዳላችሁ ነው የሚያመላክተው። ፎዚ ሰላም መቅዲ፣ ቡና እየጠጣሁኝ ከጠጣሁ ሲኒ ውስጥ አይጥ ገብቶ አያለሁኝ። ከዛ የጠጣሁትን ለማስመለስ እየሞከርኩኝ ነቃው። እባክሽ ፍችልኝ። እሺ፣ ያው ቡና መጠጣት በህይወት እርካታ ማግኘት ነው። ግን ያ ነገር እንዳይሆን ደግሞ አይጥ ምቀኛ ነው የምታመላክተው፣ ምቀኛ እንዳለ ነው የሚያመላክትሽ እና ጸሎት አድርጊ። ያው ስታስመልሽ ካየሽ ማስመለስ አንደኛ ከበሽታ መገላገል ነው፣ ሁለተኛ ደግሞ የምታገኘው ሲሳይ ብር እንዳለ ነው የሚያመላክትሽ። ጸሎት አድርጊ። እንደተመቻችሁ ተስፋ አደርጋለሁኝ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደወል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛ ቻናል ላይ ቤተሰብ ያልናችሁ ቤተሰብ ሁኑ። ቪዲዮቹን የሚያቸው ጋብዣችኋለሁኝ። እንዲፈታ የምትፈልጉትን መጨረሻ የምለቀው ቪዲዮ ላይ አስቀምጡልኝ። ሶስት ቪዲዮ አይታችሁ ደግሞ ካልተፈታ አልተፈታም ካላችሁ share ማስቀመጣችሁ እንዳትረሱ። ያው ቪዲዮቹ ሲበዙባችሁ በማፍጠኛ አዩዋቸው። ሁለተኛ ቻናሌን ደግሞ ቤተሰብ ያልናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደወል ምልክቷንም መጫን እንዳትረሱ። ቪዲዮችን ስታዩ ደግሞ VPN ማብራታችሁ እርግጠኛ ሁኑ። ለዛሬ ይህን ይመስላል። መልካም ጊዜ።